ወንድሜ ምን መሰለህ፣ ሉሊት እኔ ከመታሰሬ በፊት ከመጸዳጃ ቤቱ ግድግዳ ጋር አጋጭታኝ ደም በደም ሆኜ ነበር። እሱን ነገር ደግሞ ቤዛ ባይኗ በራሱ አይታለች። እኔ እሷን ሴትዮ ሳያት በጣም ነው የምፈራት። በቃ ሰው በሌለበት ባዶ ቤት ብታገኘኝ ሆነ የምትገለኝ ነው የሚመስለኝ። እውነቴን ነው ወንድሜ፣ በጣም ነው የምፈራት።
ምንድን ነው ያልሽው? ከግድግዳ ጋር አጋጭታኝ ደም ሆነ ያልሽ? እንደዛ ነው ያልሽው? ሉሊት! ሉሊት! ሉሊት!
ክፍሏ
ሲሄድ የለችም። እዚህ ነው የምትሆነው። የኔ ደበቅሻት?
ናቱ ተረጋጋ እንጂ በጣም እየተናደድክ እኮ ነው። ምን ሆነሃል?
ቤት ዝም በይ። ይኸውልሽ ልታድኛት እንዳትሞክሪ።
ሉሊት! ኧረ ናታን
ከተደበቅሽበት ነይ ውጪ።
ኧረ እባክህ ናታን ተረጋጋ እንጂ። እንዴ ምንድን ወይኔ እህቴ እባክሽ ድረሽልኝ፣ ሊገለኝ ነው። ናታን፣ ናታን እባክህ ተረጋጋ። ናቱ እባክህ ልቀቃት። ምን አድርጊ ነው ቆይ የምትላት? እንዴ እጅግ ላይ እኮ የሆነ ነገር ትሆናለች። ልቀቃት እያልኩህ እኮ ነው።
እህቴ እባክሽ፣ ወንድሜ እባክህን በቃ ልቀቃት። እኔ እኮ አሁን እንደምታይኝ በጣም ደህና ነኝ። ደግሞ አታያትም እንዴ? ቤዛም እኮ ልቀቃት እያለች ለእሷ እየተከላከለችላት ነው።
ዝም በይ! ሁላችሁም ዝም በሉ። አንቺ ሴጣን እንዴት እህቴ እጅሽን ታነሻለሽ? ማነው ድፍረቱን የሰጠሽ?
እኔ ምንም አላደረኳትም።
ደግሞ ነግሬሽ ነበር፣ ማንም የለም ብለሽ ልገጃት ነበር። ደጋግሜ ነው የነገርኩሽ። አጠገቧ እንኳን ዝር እንዳትይ ብዬሽ ነበር።
ናቱ እባክህ ልቀቃት፣ ትንፋሽ እያጠራት እኮ ነው። እባክህ አንድ ነገር ትሆንብሃለች። እባክህ ናቱ ልቀቃት፣ ልቀቃት።
ዞር በይ!
እባክሽ ተነሽ፣ አንቺ እኮ ማንም የለኝም። እባክሽ ምንም እንዳትሆኝብኝ። እባክሽ እህቴ ተነሽ፣ እባክሽ እህቴ። ወንድሜ፣ ወንድሜ ምንድን ነው ያደረገው?
ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንግዲህ ውድ የሀረግ ድራማ ተከታታዮች ዛሬ ሀረግ ድራማ ምን ተፈጠረ፣ ምን ተደረገ ምሎ ነበር እናያለን። እንግዲህ ሉሊት በጣም እያለቀሰች እና በጣም እየጮኸች ነበረ። ቤዛን ለማገላገል መሀል ላይ ገብታ ናቴል ገፍትሮ ወድቃ ከበቱ መቷታል ማለት ነው። በጣም ደንግጧል። በጣም እየለቀሰች ነበረ። ያፌት ደግሞ ምንም ነገር እንዳልተፈጠረ እያስመሰለ የት ነበራችሁ ምናምን ብሎ ያው ብዙ ነገር ነበር የጠበቅነው፣ ነገር ግን ሌላ ሴራ እያሰረ ነው ያፌት። እንግዲህ ቤዛ ግን ተጎድታለች። እጅግ በጣም እያዘነች ነበረ። ከብዙ ነገር በኋላ ደስተኛ ሆነ ነበረ። ነገር ግን አሁን ላይ የተፈጠረው ነገር እንግዲህ ለወንድሟ ሉሊት የመታችው ወይም ደግሞ ከዚህ በፊት አብሮ ሲጣሉ የነበረውን ለወንድሟ ነገረችው ናታን ማለት ነው። ናታን በጣም ተናደደ፣ ስሜታዊ ሆነ። ከዛ ሄዶ ሉሊትን አነቃት። ሉሊትን ሳንቃት ግን ቤዛ መሀል ገብታ ለማገላገል ስትሞክር እንዳጋጣሚ ገፈተራትና ወደቀችና ራሷ ሳተች ማለት ነው። ከዛ እህቴ ንቂ ንቂ እያለች ሉሊት እየጮኸች ነበረ። ቤዛም እንደዛ ሁሉም ተደናግጧል። ምንድን ነው ያደረኩት እያለ ናታል ራሱ ራሱን እየወቀሰ ነበረ። በጣም ተናዶና በጣም እያለቀሰ ነበረ እና ያው አውቆ አልነበረም፣ ድንገት ነው። እሷም እባክህ ተው ተው ናታል ተው ናታል ተው እያለች እየጮኸች ነበረ። ነገር ግን ድንገት ገፍትሯት ከቦታው መጥቷ ራሷን ስታለች ማለት ነው። ነገር ግን ትነቀዋለች። እንግዲህ ሉሊት በጣም ደንግጣለች፣ እያለቀሰች ነበረ። እህቴ ነው ማንም የለኝም አንቺ ብቻ ነሽ፣ ንቂልኝ ንቂልኝ እያለች ነበር። ምንድን እንዳደረግኩት ምንድን እንዳደረግኩት እያለ ናታን እያለቀሰ በጣም ደንግጦና በጣም እየጮኸ ነበረ። ነገር ግን በጣም ደንግጧል። ጺም እንደዛው ደንግጣለች ማለት ነው። በጣም እያለቀሱ እየጮሁ ነበረ። እባክሽ ንቂ ንቂ እባክሽ እያላት ናታን አቅፏት አልጋ ላይ ያደረጋት። ከዛ በኋላ በቃ እሷ እንድትነቃ ብዙ ነገር እያደረገ ነው። ከኋላ ነው እየመታት ማለት ነው። ከዛ ራሷን ሳተች። ነገር ግን ምንም ልነቃ አልቻለችም። በጣም ተደናገጡ። ምንድን ነው ያደረግኩ ብሎ እያለቀሰ ነበረ ናታል። በጣም ከፍቶት ነበር። በጣም እየጮኸ ነበር። ያፌት ደግሞ እንግዲህ እዛ ከኤፍራታ ጋር ወጣ ገባ ውስጥ እየገባ ነው። ምንም ነገር እንዳልተፈጠረ ለማስመሰል እየሞከረ ነበረ። ነገር ግን እነሱም አልነቁም። እሱ ሌላ ነገር ሌላ ሴራ እያሴረ ነበረ። ከዛ በንግግሩ በሚናገረው ቃላቶች እነሱን ለመንካት እየሞከረ ነበረ እና በጣም እንትን ብሏል ማለት ነው። እንግዲህ ቤዛ ምን ትሆናለች? ቤዛ ትነቃለች። በእርግጥ መንቃቷ ማይቀር ነው። ሉሊት ግን መጀመሪያን ከእነሱ ከቤት እንዳስወጡ እንድታወጣ ብዙ ነገር እያለቻት ነበረ። ቆይ ምን ፈልገሽ አንቺም ሆነ ማንም እዚህ ቤት ውስጥ መብት የለውም እያለቻት ነበረ። ነገር ግን የመጨረሻ ለቤዛ ተጎድታለች ማለት ነው። እንግዲህ ያው ሉሊት ከቤት እንድትወጣ ስለምትፈልግ ነው ለወንድሟ አሳልፋ የሰጠቻት። ከዛ በኋላ ወንድሟ እንግዲህ አንድ እህቱ ነች በዚህ ምድር ላይ ያለችው አንድ እህቱ ነች። ስለሆነ ማንም ሰው እንዲያስከፋት እንዲነካት በጭራሽ አይፈልግም። በእህቱ በጭራሽ አይደራደሩም ማለት ነው። በዛ የተነሳ እንግዲህ ሉሊት ነገረችው። ሉሊት ከቤት እንድትወጣ ስለምትፈልግ ብቻ ነው አሳልፋ የሰጠቻት እንጂ መናገር አልፈለገችም ነበር። ከሉሊት ውስጥ ወጣ ገባ ስለገቡ ሉሊት ጋር እንግዲህ እንደዛ እያለች ነገረችው። ከዛ እሱን ራሱን መቆጣጠር አቃተው ማለት ነው። ያፌት ከኤፍራታ ጋር ተፋጧል። ፈገግ እያለ ምንም ነገር እንዳልተፈጠረ ምንም ነገር እንዳላወቅ እያስመሰለ ነበር። በንግግሮቹ እና በሚናገሩ ቃላቶች እየጎዳት ነበር። ምን እያልክ ነው? ምንድን ነው የምታወራው? የምታወራው ነገር እያሰብክ ተጠንቀቅና ተናገረው እያለችው ነበር። እሱ መጥፎ ቃል ትዳር ላይ መማገጥ እንዲሁም ወልዶ መጣል ብዙ ነገሮችን እያለት ነበር። ከዛ እርጉዝ እንደሆነችም ያውቃል፣ ብዙ ነገሮችን ያውቃል። የምትናገረውን እያሰብክ ቆይ ውዴ ምን ሆነሽ? ይህን ግስት አመመሽ እንዴ? አመመሽ እንዴ? ምን ተፈጠረ እያላት ነበር። ምንም ነገር እንዳልተፈጠረ እያስመሰለ ነበረ፣ ግን በንግግሩ እየጎዳት ነበረ። ከዛ እሷም ተናዳለች። ገኒ ራሱ ግራ ገባት። ምን እያለ ነው እያለች በጣም ተደናበረች። የምትናገረው ራሱ ጠፋባት። የምናገረው ቃላቶች በጣም ከባድ ነው ያፌት የምናገረው ማለት ነው። ነገር ግን ሉሊትም ድንግጥ ብላለች። ምን እንደተፈጠረው ግራ ገባቸው ሁሉ። ከዛ ያፌት በጣም በሚናገረው ቃላት ገኒም ደነገጠች። ኤፍራታ ምንድን ነው እያለች በጣም ደንግጣለች። እሷ ራሷ የምናገረው ነገር ግራ ገባት። ምክንያቱም ያፌት የምናገረው ነገር ምን እንዳለፈው ምን ተፈጠረ፣ በቃ የምናገረው ቃላቶች ከባድ ናቸው ማለት ነው። በዛ የተነሳ በጣም ደንገጠች። ከዛ ድራራና እናቷ ደግሞ ናታል ተፈቷል ግን አልደወለልኝም እስካሁን እያለች በጣም ተጨናንቃለች። እደውልልሻል አታስቢ እያለች እናቷም እንዳስፈታችም ስለነገረቻት እስኪፈታ ድረስ ነበር ስጠብቃት ነበር። ነገር ግን አሁን ተፈቷል ግን አልደወለልኝም እኮ እናቴ እስካሁን እየጠበቅ ነው፣ ስልክ አያነሳልኝ፣ አይ እረፍት እያደረገ ይሆናል፣ አታስቢ፣ አትጨነቂ እያለቻት ነበር። ነገር ግን እስካሁን መደወል ነበረበት እኮ ስልኩ አያነሳልኝም እያለች እሱን ለማግኘት እየተጨናነቀች ነበረ። ነገር ግን ያፌት ናታን እዛ ብዙ ነገር ስለተፈጠረ እንግዲህ ቤዛ ስለተጎዳች እዛ ነው ምንም አይደውልም፣ ለማንም ሰው መገናኘት አልቻለም። በጣም ተጨናንቋል ማለት ነው። ያፌት ደግሞ ሌላ ነገር እያሴረ ነው፣ ብዙ ነገር እያደረገ ነው። የእነሱን ሴራ ለማክሸሽ ወይም ደግሞ እነሱን ምን እንዳደርጉት ለማወቅ እየጣረ ነው። ከዛ ቤት ውስጥ ምንም እንዳልተፈጠረ እያስመሰለ ነበረ። ነገር ግን ከባድ ነው። የት እንደነበረች እያጣራ ነበረ። የት እንደሄዱ ከናታል ጋር የት እንደሄዱ እያጣራ ነበር። ነገር ግን እነሱ የት እንደሄዱ ለማወቅ ብዙ ጥረት እያደረገ ነው ያፌት። ናታና ኤፍራታ ደስተኛ በነበሩበት ሰዓት ምንድን ነው የተፈጠረ ብሎ እያጣራ ነበር ማለት ነው። እና እያሳለፉትን ነገር እያስታወሱ ነበር። ኤፍራታም በጣም ፈርታለች። ያፌት የሚያደርገው ነገር አሁን እጅግ በጣም እያስፈራ ነው። ምክንያቱም ንግግሮቹ፣ ቃላቶቹ በቃ እነሱን እንዳያቸው ነገር ነበር የምናገረው። ነገር ግን ከባድ ይሆናል ማለት ነው። ሉሊትም ግራ ገብቷታል ማለት ነው። እንግዲህ ያፌትም አሁን የት መሄጃ የለኝም እያለቻት ነበር። ምክንያቱም ቤዛ ተጎድታለች። ቤዛ ሉሊትን ከቤት ለማስወጣት ትጥራለሁ። ነገር ግን ቤዛ ስለተጎዳች እጅግ በጣም አዝናለች። ናታን እንደገፈተረች ትነግረዋለች። ከዛ ምንም በቃ ግራ ተጋባለች ማለት ነው። ያፌት ደግሞ ምን አዲስ ነገር አለ እየጠየቃት ነበረ። ከዛ እንደዚህ እንደዚህ ያለችው። ከዛ በኋላ ያፌት በንዴት ጥፏል። እንግዲህ ብዙ ነገር እያደረገ ነው። እንግዲህ ምን ይሆናል ቤዛ ምን ትሆናለች የሚለውን አብረን እናያለን ማለት ነው። ቪዲዮን ከወደዳችሁ like አድርጉ። ቤዛ ደህና ትሆናለች፣ እንደ ድሯ ትመለሳለች። ፈገግታዋ ሁሉ ነገሯ ይመለሳል። ምክንያቱም ያው ከኋላ ነው የተጎዳችው። ነገር ግን ትነቃለች ብዬ ተስፋ አድርጋለሁ።